بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ በአላህ ፈቃድ ከሆነ በዛሬው ዕለት ለማየት የምንሞክረው ከቶባቾች መንደር የሚለውን ርዕሳችን የጀመርን ስንሆን፣ በዛሬው ዕለት ለማየት የምንሞክረው የሶስቱ ተውበት አድርገው የተመለሱ ሰዎች ወይም ደግሞ የነዛ የሶስቱ ሰዎች ታሪክ ከምን ከተቡክ ዘመቻ ወደኋላ የቀሩትና በእነሱ ላይ ስለወረደው ነገርና መጨረሻቸው እንዴት እንደነበረ የምናይበት ነው። ምን ይላል? በመዲና ላይ ነበሩ የአላህ መልእክተኛ። ከዕለታት አንድ ቀን የአላህ መልእክተኛ ሙስሊሞችን ዝግጅት እንዲያደርጉ ወደ ተቡክ ዘመቻ እንዲወጡ አዘዟቸው። ሁሉም ሙስሊሞች በታዘዙት መሰረት ቀጥታ ለተቡክ ዘመቻ የሚያገላግላቸውን ዝግጅት አደረጉ። ፈሳረዐ አልሙስሊሙነ ቢልእስትዒዳድ ይላል። ወተሐረኩ ጀሚዓን፣ ሁሉም ሙስሊም ተንቀሳቀሰ፣ ፊ ሰቢልላህ፣ በአላህ መንገድ ላይ ለመውጣት። ወለም የተኸለፍ ዐን ሀዚሂ ልገዝዋ፣ ከዚች ዘመቻ ላይ ደግሞ ማንም ወደ ኋላ የቀረ ሰው አልነበረም። ያኒ እቺ ገዝዋ ሲዋ ዱዓፋ፣ ከዚች ዘመቻ ደካሞች ብቻ ሲቀሩ፣ ወልመርዳ የታመሙና ወልሙናፊቂን ወይም ደግሞ መናፍቃኖች ብቻ ሲቀሩ ሌሎች በሙሉ ዝግጅት አድርገው ተነስተዋል። ደካማ ሰዎች ዑዝር አላቸው። የታመሙ ሰዎች ዑዝር አላቸው። ሙናፊቆች already ሙናፊቅ ናቸው፣ አይወጡም። ضد المسلمون የሙስሊሞች ተቃራኒ ስለሆኑ አይወጡም። ግን በዚህ ሁኔታ ላይ እያለ ግን እጅግ በጣም ታዋቂና አንጋፋው ሰሓቢ ወደኋላ ተጎተተ። ማን የሚባለው? ከዓብ ብን ማሊክ። ወተአኸረ ከዓብ ብን ማሊክ ይላል። ከዓብ ብን ማሊክ የሚባለው ሰሓባ ወደኋላ ዘገየ። عن الخروج مع الجيش፣ ነቢዩ ካዘጋጁት ሰራዊት ጋር ከመውጣት ወደኋላ ተጎተተ። ظن منه ምን አይነት expectation ነበረው? أنه سوف يركب فرسه في الصباح፣ አይ ችግር የለውም ጠዋት ላይ ሲነጋ ፈረሴን ጋልቤ እደርስባቸዋለሁ የሚል expectation ነበረው። ويلحق بجيش المسلمين፣ ከዛም በሙስሊሞች ሰራዊት ላይ ደርስባቸዋል በአለ። لكنه ነገር ግን ከዕብ ብን ማሊክ እንዲህም ሆኖ ግን ተካሰለ፣ ስልቹ ሆነ፣ ስንፍና ያዘው። وتباطأ ዘገይ يعني ዘገየ፣ حتى أصبح الجيش بعيدا عنه፣ ሰራዊቱ ከሱ ርቆ እስኪሄድ ድረስ። فظل في المدينة፣ ከዛ መዲና ላይ ቆየ። مع من تخلف عن الجهاد፣ ከዕብ ብን ማሊክ ከጂሃድ ወደኋላ ከቀሩት ጋር ሆኖ መዲና ላይ ተቀመጠ። وندم كعب ندما شديدا፣ እጅግ በጣም የሆነ መጸጸትን ተጸጸተ። على تخلفه ወደኋላ በመቅረቱ፣ عن الجهاد ከጂሃድ። وظل يبكي፣ እጅግ በጣም ከብሶት የተነሳ ማልቀስ ጀመረ። حزنا በማዘን፣ على ما فاته عن الخير والثواب፣ ስላመለጠው ነገር ከኸይርና ከአጅር በኩል አምልጦታል። እጅግ በጣም ማልቀስ ጀመረ። ولما رجع المسلمون፣ ሙስሊሞቹም ከተመለሱ በኋላ፣ من الغزوة ከዚች ዘመቻ ድል አድርገው ከተመለሱ በኋላ፣ دخل الرسول صلى الله عليه وسلم المسجد፣ ነቢ ስ ሰለም መስጂድ ገቡ። فصلى فيه ركعتين፣ እዛ መስጂድ ላይ ሁለት ረክዓዎችን ሰገዱ የአላህ መልእክተኛ። وجاءه المتخلفون يعتذرون إليه፣ ከከዓብ ብን ማሊክ ጋር ሁለቱ ሰዎች ወደኋላ የቀሩ ሰዎች ዑዝር ሊያቀርቡ ዑዝራቸውን ሊናገሩ ወደ መልእክተኛ መጧቸው። يعني عن عدم خروجهم إلى الجهاد፣ ጂሃድ ያልወጡበትን ምክንያት ለማቅረብ ሞከሩ ዑዝራቸው። ودخل كعب على رسول الله صلى الله عليه وسلم፣ ከዕብም ወደ መልእክተኛው ገባ። ያኔ እነዚህ ሰዎች ወደ መልእክተኛው መጥተው ያቀረቡትን ዑዝር አቅርበው ዋሽተውም ሆኑ ያለባቸውን ችግር ተናግረው የአላህ መልእክተኛ ተቀብላቸውም ሄዱ። እሺ ብለው እንግዲህ ከዋሹም ወንጀላቸው አላህ ዘንዳ ነው። ያው እውነቱ የሚያውቀው አላህ ነው። እንደዛ ሆኖ ዑዝራቸውን አቅርበው ሸኟቸው። ከዓብ ገባ። ከዓብ ብን ማሊክ ሊያዕተዚረ ኢለይህ፣ ወደ መልእክተኛ ዑዝር ሊያቀርብ፣ ከማ اዕተዘረ ገይሩሁ፣ ሌሎችም ዑዝራቸውን አቅርበው መውጫ ቀዳዳ እንዳገኙት በሙሉ እሱም ለማሞከረ። ላኪነሁ ነገር ግን ከዓብ ብን ማሊክ ለም የስተጢዕ አልቻለም። ያኒ ለም የስተጢዕ አልከዚብ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በአላህ መልእክተኛ ላይ መዋሸትን አልቻለም፣ ከበደው። ሌሎች ዋሽተው ዑዝር አቅርበው እንደሄዱት እሱ ግን ማድረግ አልቻለም። ፈዕተረፈ ቢዘንቢሂ፣ በቃ በሰራው ወንጀል ትክክለኛውን ነገር ተናገረ። ወቢአነሁ ለይሰ ለሁ ዑዝሩን ፊ ተኸሉፊ ዐኒል ጂሃድ፣ ምን አለ? ጂሃድ ስቀር ምንም አይነት ዑዝር ምክንያት አልነበረኝም አላቸው። እኔ በቃ totally ጤነኛ ነኝ፣ normally ጤነኛ ነኝ፣ ፈረስ ነበረኝ፣ ትጥቅ ነበረኝ፣ ምግብ ነበረኝ፣ ምንም አይነት ዑዝር የለኝም፣ ደካማም አይደለሁም ብሎ አቀረበ። فلما رأى رسول صلى الله عليه وسلم ذلك منه፣ ነቢ ስ ሰለም እውነታውን ከሱ ይህን ነገር በተመለከቱ ጊዜ ترك أمره لله سبحانه፣ የእሱን ጉዳይ የከዕብን ጉዳይ ለአላህ ስብሓነሁ ወተዓላ አሳልፈው ሰጡት። يقضي فيه بما يشاء፣ አላህ በፈለገው ፍርዱን ይስጠው በማለት ለአላህ ሰጡት። ነቢዩ ዞሩበት፣ ፊታቸውን አዞሩበት፣ አላህ መልስ ይስጠው ዘው ብለው። ከዛም وأمر المسلمين የአላህ መልእክተኛ ሙስሊሞችንም ደግሞ አዘዟቸው ألا يكلموه ከዕብ ብኒ ማሊክን እንዳያናግሩት፣ ولا يحدثوه أبدا፣ ማንም ሰው መጥቶ አሰላሙ ዓለይኩም ቢላቸው ሊያናግራቸው ሊያወራቸው ቢፈልግ ሊያጫውታቸው ቢፈልግ አንድ ሰው እንዳያጫውተው አንድ ሰው እንዳይቀርበው ብለው ከለከሉ። ይህንን ለ50 ቀናት ያክል አገቱበት፣ አኩርፉታል። وفعل الرسول صلى الله عليه وسلم ذلك፣ ይህንንም ደግሞ የአላህ መልእክተኛ አደረጉ። مع رجلين آخرين፣ ይህንንም ፍርድ ደግሞ ከከዕብ ጋር ሌሎች ሁለት ሰዎችንም ጭምርት ደግሞ ይህንን ሕኩም ሰጡባቸው፣ ማንም ሰው እንዳያናግራቸው በማለት። ሱብሓነላህ። ጤነኛ ነበሩ፣ ሁሉም ነገር ተሟልቷል። ለጂሃድ የመውጣት ግዴታ አለባቸው። ምንም አይነት የሚያቀርቡት ምክንያት የላቸውም። ኸላስ ወንጀላቸውን ቀጥታ ምን አደረገ አላህ አዘ ወጀል መልእክተኛው ማንም ሰው እንዳያናግራቸው አለ። ከዛም እነዚህ ሁለቱ ሰዎች ማን ናቸው ሲባል ሙራረት ኢብኑ ረቢዕ የሚባልና ወሂላል ኢብኑ ኡመያ ሂላል ኢብኑ ኡመያ ናቸው። ሐይሱ ቃላ አስድቅ አይደን፣ እነዚህ ሁለት ሰዎች ልክ እንደ ከዕብ ብን ማሊክ ያለውን እውነተኛውን ነገር ተናግረው አፍረጥርጠው ተናግረው ነው የሄዱ። ወለም ዩከዚባ ዐለይሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን አላስተባበሉትም። ከዛም ወተረከ ልሙስሊሙን፣ ሙስሊሞችም ደግሞ ተዋቸው። ሃኡላኢ ሰላሰቲ፣ እነዚህ ሶስቶች ቸላ ብለው ተዋቸው። ፈለም ዩከሊሙሁም፣ አላናገሯቸው፣ አው ዩሐዲሱሁም፣ አላወሯቸውም። ሐታ እሽተደ ዛሊከ ዐላ ሃኡላኢ ሰሓባ፣ ይህ አለማናገር አለመቅረብ በእነዚህ ሶስቱ ሰሓባዎች ላይ ነገሩ እስከበረታባቸው ድረስ። ከዕብ ብን ማሊክ ምን አለ? ታሪኩን ታውቁታላችሁ። ሪያድ ሳሊሒን ላይ በሰፊ ሐዲሱ አለ። መሬት እንደዚህ ሰፍታ እያለች ግን ጠበበችብኛል። ያኒ መግቢያ መውጫ አጣው። የአጎቴ ልጅ ጋር ሄድኩኝ፣ አጥሩን ዘልዬ ገባው አጎቴ ቤት። የአጎቴ ልጅ አላናግረኝ አለ። ከሁሉም እኔ ደሜ ስጋዬ ፊቴን አዞርብኝ አታናግሩ ስለተባለ የአላህ መልክተኛ ትእዛዝ ስለሰጠ ኸላስ መጨረሻ ላይ ግን እያለቀስኩኝ ሄድኩኛል። እያለቀስኩኝ ወአሐሱ አነሁም ፊ ስጅን፣ መጨረሻ ላይ እነዚህ ሰዎች በቃ እስር ቤት እንዳሉ ተሰማቸው። ወአነ አልአርዳ፣ ይህች መሬት ደግሞ قد ضاقت عليهم በእነሱ ላይ ጠበበችባቸው። وظلوا على تلك الحال 50 يوما በዚህ ሁኔታ ላይ እያሉ 50 ቀናት ሞላቸው። حتى نزل القرآن الكريم ከዛም ቁርአኑል ከሪም አላህ ቃሉን እስካወረደ ድረስ። وعلى الثلاثة الذين በሚል አላህ በነዛ ሶስት ሰዎች ላይ አላህ ተውበታቸውን እንደተቀበላቸው በእነሱ ላይ ቁርአን አወረደ። ከዕብ ምን ይላል? እቤቴ ጣራ ላይ ወጥቼ ነበር ሱብሒን እየሰገድኩ የነበረው አለ፣ ብርሃኑን ለማግኘት። ከዛ አንድ ሰው ከመልእክተኛው ዜና ሰምቶ የሮጠ ይመጣል እኔን ለማናገር ነው። ከዕብ እንኳን ደስ አለህ፣ እንኳን ደስ አለህ ሊለኝ፣ ነገር ግን ከመልእክተኛው ጋር ቆሞ የተናገረው ሰውዬ ከዕብ ብን ማሊክ፣ ኡመየት ብን ኸለፍ፣ ረቢዕ እንደዚህ ኢብን ሙራራ እያሉ፣ ያኒ ሂላል ብን ኡመያ፣ ረቢዕ ብን ሙራራ፣ እናንተ ሰዎች እንኳን ደስ አላችሁ፣ አላህ ተውበታችሁን ተቀበላችሁ የሚለው ከሯጭ ሰውየው የእሱ ድምፅ ቀድሞኝ ስለመጣ ከዛ ሊያበስረኝ የመጣውን ሰው የለበስኩትን ኩታዬን እንደዚህ በሱ ላይ ሸብልዬ ጠቅልዬ ሰጠሁት ከደስታ የተነሳ አለ። አላህ ተውበቴን ስለተቀበለኛል። يبشر هؤلاء الثلاثة እነዚህ ሊያበስር እነማን ናቸው? ከዕብን፣ ሂላልን ወሙራረታ بقبول الله توبتهم ورضاه عنهم አላህ ተውበታቸው እንደተቀበላቸውና ያኒ እንደወደደላቸው እውነታቸውን ተናግረው ይህን ያደረጉ። ስለዚህ ይህ ቡኻሪና ሙስሊም ላይ የተዘገቡ ሐዲስ ነው። እነዚህ ሶስት ሰዎች ታሪካቸው እንዲህ ነበር። ወደ ሐዲሱ በሌላ ጊዜ በሰፊው እንመጣለን። ተውበት ማድረግ አለብን። ተውበታችን አላህ ሊቀበለን ዘንዳ ሁሌም ራሱን የቻለ ሸርጥ ሊኖር ይገባል። ያኔ ተውበት አንደኛ ተውበት ማድረግ ነው። ቱብቱ ኢለላህ ሊል ነው። ሁለተኛ ወደዛ ነገር ላይመለስ ቁርጥ አቋም መውሰድ ነው። ሶስተኛ ያንን ነገር ባስታወሰ ቁጥር ሊጸጽተው ነው ያን ነገር ባደረገ ቁጥር። እነዚህ ከአላህ ጋር ያለን ግንኙነት ነው። ሶስት ነገሮች። አንድ ግን ይጨምራል። አንድ የሚጨምረው ምንድን ነው? ከሰው ልጅ ጋር ንክኪ ካለን አንድ ተውበት ይጨምራል። ምን አይነት ተውበት? የሰው ልጅ በድለነው ከሆነ፣ ገንዘቡን ወስደንበት ከሆነ፣ አስቀይመነው ከሆነ፣ አጣልተነው ከሆነ፣ ከሰው ጋር ስሙን አጥፍተነው ከሆነ፣ ያልሆነ ነገር ብለነው ከሆነ ቀጥታ ሂደን ሰውየውን በግልጽ አፉ በለኝ፣ እንዲህ ብያሃለው፣ እንዲህ አድርጌሃለሁ፣ የሰው ፊት አጣልቻለሁ፣ ስምክን አጥፍቻለሁ፣ አይብህን ተናግሬያለሁ፣ በግልጽ ይሄንን ማድረግ ነው። ከሰው ልጅ ጋር ከሆነ ሶስቱ ነገሮች አላህ አዘወጀል እርግጠኛ ሆኖ አውፍ ይለዋል። አላህ አውፍ የማይለው ምንድን ነው? በመካከላችሁ ያለን ቂም እኔ አልቀበልም ብሏል አላህ አዘወጀል። ራሳችሁ ጉዳያችሁን ከዛው ጨርሳችሁ መምጣት አለባችሁ። እኔ ጋር ሂሳብ መሰጣጠት ብቻ ነው። እንደገና ደግሞ ሶስት ሰዎች አላህ የቂያማ ቀን በአይነ ራሕመቱ የማይመለከታቸው የማያናግራቸው ከሆኑት አንደኛው በመካከላቸው ቂም ያላቸውና አፍ አፍ ሳይባባሉ የመጡ ሰዎች ናቸው። አጥፊውም ምንም የፈለገውን ያክል ዓሊምም ይሁን ዳዒም ይሁን ተራ person ይሁን ስሙን እስካጠፋ ድረስ በአደባባይ ካጠፋ በአደባባይ ወጥቶ ሊመልሰው ነው ስሙን። ይሄ ነው ሰውየው። ይሄን ያክል የተጎዳ ከሆነ በቀላሉ አውፍ ለማለት አይችልም። ይሄንን በጣም ጥንቃቄ ማድረግ አለብን። አላህ ዘንዳ ሂሳብ ብቻ ነው። የአላህ መልእክተኛ ምን አሉ? መን ሑሲበ ዑቂበ፣ ለሂሳብ የቀረበ ሰው አላህ ዘንዳ መቀጣቱ አይቀሬ ነው ብሏል። ስለዚህ ምን ባይ ነው አንተ ለሂሳብ መቅረብ ያለብህ? ከቀረብኩኝ መቀጣቴ አይቀርም። ስለዚህ chance ኡ እዚሁ ምድር ላይ ነው ያለው። አውፍ በለኝ ባክህን፣ አውፍ በለኝ። ምንም ቢከብድም እችም የዱንያ ናትና ትከብዳለች፣ ተቀበላት። ምላስህ ያመጣው ጣጣ ነው። አላህ ዘንዳ እጅግ በጣም ከባድ ነው። ያ ሁላ place ኡን ቦታውን ሲይዝ ጀነት ጀነት የሚገባው ጀነት እሳት ሲገባ፣ እናንተ ግን እዚሁ ትቆማላችሁ። እዛው ቆዩ እናንተ ፍርድ አይሰጣችሁም። እናንተ ቂም ያዢዎች እዛው ቆዩ ይባላል። ይሄን ይመስላል። ስለዚህ ከሰው ጋር ያለንን መጨረስ አለብን። ከሰው ጋር ከሌለን ደግሞ ከአላህ ጋር ከሆነ የተጣላ ነው፣ የአላህ በር already ተዘግቶብን ከሆነ ቶሎ ተውበት አድርገን ወደሚቀጥለው chapter መግባት ነው ያለብን። በሩን አስከፍተን ወደሚቀጥለው ጥሩነት ማንነት መለወጥ ነው መግባት ያለብን። ኢንሻአላህ ይሄን ይመስላል። ስለ ተውበት ትምህርት ይቀጥላል። አላህ ሰምቶ የሚተገብሩ ሰዎች ያድርገን። አሰላሙ አለይኩም ወረሕመቱላህ።